ሰላም ጤና ይስጥልኝ የስፓይስ ቤተሰቦች፣ ፋንታሁን ነኝ። የዛሬው ርዕሳችን የልማድ ውጤትን ይመለከታል። ለዚህ ቻናል አዳዲስ የሆናችሁ ቤተሰቦች ይህንን ቻናል subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። የተከበራችሁ የስፓይስ ቤተሰቦች ይህንን ቪዲዮ like እና share በማድረግ ለብዙ ሰዎች በማድረስ ጀምሩ። እስከ መጨረሻው አብራችሁን ቆዩ። የዛሬ ርዕሳችን ነገሮችን ማድረግና አለማድረግን ይመለከታል። ዛሬ የምንወያየው ነገሮችን ማድረግና ካለማድረግ ጋር ተያይዞ የመወሰን አቅማችን፣ ነገሮችን የማድረግ አቅማችንን፣ የመተግበር አቅማችንን የምንገመግምበት፣ ነገሮችን ማድረግና አለማድረግን በተመለከተ የዛሬ ርዕሳችን ይሆናል ማለት ነው። ነገሮችን መተግበር፣ ማድረግ፣ መከወንን በተመለከተ ስንቶቻችን ጠንካራ ጎን አለን? ስንቶቻችን ጠንካሮች ነን? በዚህ ርዕስ በዛሬው ርዕሳችን ራሳችንን መገምገም የምንችልበት፣ ነገሮችን ማድረግና ካለማድረግ ጋር ተያይዞ ያለንን ደካማ ጎንና ጠንካራ ጎናችን የምንለይበት ውይይት ነው ማለት ነው። ስለዚህ ነገሮችን ከማድረግና ካለማድረግ ጋር በተያያዘ ልማዶችን የሀብታም ሰዎች ልማድና የድሃ ሰዎች ልማድ ብለን በሁለት ልንከፍላቸው እንችላለን። ስለዚህ በዛሬው ውይይታችን የመጀመሪያ ነጥባችን ነገሮችን ከማድረግና ካለማድረግ ጋር ተያይዞ የሀብታሞችንና የድሆችን ልምድ እናያለን ማለት ነው። ምክንያቱም ሕይወታችን በማድረግና ባለማድረግ መካከል፣ በማድረግና ባለማድረግ ውሳኔ ውስጥ የሚያልፍ ስለሆነ ማለት ነው። ያለንን ጠንካራ ውሳኔ፣ የውሳኔያችንን ጥንካሬና የውሳኔያችንን ደካማነት የሚገመግም፣ ምን ያክል በውሳኔያችን ጠንካራ እንደሆንን፣ ምን ያክል የውሳኔ ሰዎች እንደሆንን፣ ምን ያክል በጣም ወሳኝ በሆኑ ነገሮች እጅግ ከበድ ያለ ወይም ጠንከር ያለ ውሳኔ የምናሳልፍ የምናስተላልፍ መሆናችንን የምናይበት፣ የመወሰን አቅማችንን ምን ያክል ጠንካራ እንደሆነ፣ ምን ያክል ከፍተኛ የመወሰን አቅም እንዳለን፣ ምን ያክል ደግሞ ደካማ የውሳኔ ሁኔታዎችን ወይም ደግሞ ደካማ ውሳኔዎችን የምናስተላልፍ ሰዎች እንደሆንን የምንገመገምበት፣ የልማድ ውጤት መሆናችንን ማየት የምንችልበት፣ ሕይወታችን የልማድ ውጤት መሆኑን፣ አስተሳሰባችን የልማድ ውጤት መሆኑን፣ እያንዳንዱ ሰው የልማድ ውጤት መሆኑን፣ እያንዳንዱ ሕይወታችን የልማድ ውጤት መሆኑንና እያንዳንዱ አስተሳሰባችን፣ እያንዳንዱ ሀሳባችን የልማድ ውጤት መሆኑን ማየት የምንችልበት ርዕስ ነው። ማየት የምንችልበት ውይይት ነው። እያንዳንዱ ሰው የሀሳብ ውጤት ነው። የራሱ የሀሳቡ ውጤት ነው። ምክንያቱም ዛሬ እየኖርን ያለነው፣ ከዚህ በፊትም ኑረን ያሳለፍነው ህይወታችን ከሀሳባችን ከአስተሳሰባችን የተነሳ ነው። ዛሬ እየኖርን ያለነው ባለፈው ህይወታችን ያበረከትነውን፣ ባለፈው ህይወታችን በነበረን አስተሳሰብ፣ በዛ የአስተሳሰብ ብቃታችን ፕላን ያደረግነው ያቀድነው የአስተሳሰባችን ውጤት ነው እዚህ ያደረሰን። አብዛኛው የዛሬ ፕላናችን ለነገ ህይወታችን የሚሆን ነው። የወደፊት ህይወታችንን ወይ ይጎዳዋል ወይ ደግሞ ያስተካክለዋል፣ ወይ ይጠቅመናል ወይ ይጎዳናል። ስለዚህ የወደፊት ህይወታችንን ማስተካከል የምንችለው ከዚሁ ነው ማለት ነው። ስለዚህ ማንኛውም ሰው የልማድ ውጤት ነው። ማንኛውም ሰው ደግሞ የአስተሳሰቡ ውጤት ነው። ህይወታችን የኛ የራሳችን የአስተሳሰባችንና የልማዳችን ውጤት ነው ማለት ነው። ስለዚህ በዛሬው ቪዲዮአችን፣ በዛሬው ውይይታችን የምናተርፈው ነገር እጅግ በጣም ጠቃሚ የሆነ ነገር ምንድን ነው? ራሳችንን እንገመግማለን። ያለንን ልምድ እንገመግማለን። እስከ ዛሬ ያለንን ልማድ የምናይበት፣ ማሻሻል ያለብንን ነገር ማሻሻል የምንችልበት፣ መጨመር የምንፈልገውን ነገር መጨመር የምንችልበት፣ ጠንካራ ጎናችንን ደግሞ ማበርታትና ማሳደግ ማስፋት የምንችልበት እጅግ ጠቃሚ የሆነ ሀሳብ ነው ዛሬ ይዤው የመጣሁት ወይም ደግሞ ዛሬ ያነሳነው ሀሳብ ማለት ነው። ዛሬ ያነሳነው ርዕስ እጅግ በጣም ጠቃሚ መሆኑን የምናየው የዛሬ የመወያያ ርዕሳችን ራሳችንን የምንገመግምበት ርዕስ ስለሆነ እጅግ በጣም ወሳኝ የሆነ ርዕስ መሆኑን፣ እጅግ በጣም ወሳኝ የሆነ ነገር መሆኑን ከወዲሁ ማሳሰብ እፈልጋለሁ። ምክንያቱም አሁን ያለንበትን ሁኔታ ገምግመን የነገ ህይወታችንን ማስተካከል የምንችልበት ነው። አሁን ያለንበትን እያንዳንዱን ነገራችን፣ አሁን እየተገበርን ያለነውን እያንዳንዱን ነገር ገምግመን ጥሩ ነገር አሳድገን አስፍተን፣ ጥሩ ያልሆነውን ነገር ደግሞ ትተን በዛ ቦታ ሌላ ደግ የሆነ ነገር፣ ሌላ መልካም የሆነ ነገር፣ ሌላ ጥሩ የሆነ ነገር ጨምረን ህይወታችንን የተሻለ ማድረግ የምንችልበት፣ ራሳችንን የምንገመግምበት ውይይት ነው የዛሬ ውይይታችን። ስለዚህ በዛሬው ውይይታችን የምናነሳው የመጀመሪያው ነጥብ ምንድን ነው?
የድሃ ሰዎችና የሀብታም ሰዎችን የልማድ ውጤት እናያለን። በመጀመሪያ የምናነሳው ወይንም ደግሞ በመጀመሪያ የምናየው የድሃ ሰዎችን ልማድ ነው። የድሃ ሰዎች ልማድ ነገሮችን ማድረግና ካለማድረግ ጋር ተያይዞ ምን ይመስላል? የዛሬው ርዕሳችን የሚጠቅመው ራሳችሁን መገምገም ለምትፈልጉ ሰዎች፣ ራሳችሁን ማስተካከል ለምትፈልጉ ሰዎች፣ ባህሪያችሁን መቀየር ለምትፈልጉ ሰዎች፣ የማሰብ ልማዳችሁን ለመቀየር ለምትፈልጉ ሰዎች፣ የማድረግ ልማዳችሁን ለመቀየር ለምትፈልጉ ሰዎች፣ እያንዳንዱን ስህተታችሁን አረማችሁ ወደ ጥሩ ውጤት ወደ ጥሩ ነገር መቀየር ለምትፈልጉ ሰዎች ነው። እናንተ ያለባችሁን እንከን ማየት መገምገም ለምትፈልጉ ሰዎች፣ የራሳችሁን ክፍተት በራሳችሁ መንገድ መሙላት ለምትፈልጉ ሰዎች የሚሆን ውይይት ነው የዛሬ ውይይታችን። ምክንያቱም የእናንተን ክፍተት የእናንተን ችግር ማንም መጥቶ አይፈታላችሁም። የእናንተን ክፍተት ማንም መጥቶ አይሞላላችሁም። የእኛን ክፍተት መሙላት የምንችለው እኛው ራሳችን ነን። የእኛን ችግር መፍታት የምንችለው እኛው ራሳችን ነን። ስለዚህ ይህንን ችግር ማስተካከል ለምትፈልጉ ሰዎች፣ እንደዚህ አይነት ነገር አለብኝ፣ እኔ ጋር ክፍተት አለ፣ ወደምፈልገው ነገር እንዳልሄድ እየጎተተኝ ያለ ነገር አለ፣ ወደ ኋላ የሚጎትተኝ ነገር አለ፣ ወደ ኋላ የሚስበኝ ነገር አለ ብላችሁ ለምታስቡ ሰዎች፣ ያንን ወደ ኋላ የሚጎትተኝን ነገር በምፈልገው ፍጥነት እንዳልሄድ፣ ወደፊት እንዳልራመድ፣ መሮጥ በምችልበት አቅሜ መሮጥ እንዳልችል አስሮ የያዘኝ ነገር አለ፣ የሚጎትተኝ ነገር አለ ብላችሁ ለምታስቡ ሰዎች የሚሆን ውይይት ነው። ስለዚህ ራሳችሁን መመልከት ለምትፈልጉ ሰዎች፣ ሌሎችን ከመተቸት ይልቅ ራሳችሁን መተቸት ለምትፈልጉ፣ የሌሎችን ችግር ከማንሳት የሌሎችን ጉድፍ ከማየት ይልቅ የእናንተን ጉድፍ ማየት ለምትፈልጉ፣ የእናንተን ችግር ማየት ለምትፈልጉ፣ የእናንተን ራሳችሁን መተቸት ለምትፈልጉ ሰዎች የሚሆን ውይይት ነው። ስለዚህ አይቻልም ብላችሁ የምታስቡትን ነገር በሙሉ ማድረግ የምትችሉበት ውይይት ነው የዛሬ ውይይታችን። ምክንያቱም እያንዳንዱን ችግራችሁን ማየት ስትጀምሩ ለዛ ችግራችሁ ደግሞ መፍትሄ ማስቀመጥ ከቻላችሁ ምንም የማትችሉት ነገር አይኖርም። በዚህ ምድር ሰው የቻለውን በሙሉ መቻል ትችላላችሁ። የምትፈልጉትን ነገር በምትፈልጉት ጊዜ ማድረግ እንድትችሉ የሚያግዛችሁን mentality፣ የሚያግዛችሁን አስተሳሰብ ማዳበር ትችላላችሁ። የእናንተ ማድረግ ትችላላችሁ። ያን ለማድረግ ግን በቅድሚያ ማየት ያለባችሁ ነገር፣ ማሰብ ያለባችሁ ነገር፣ ማስተዋል ያለባችሁ ነገር ቢኖር እስካሁን የነበራችሁን አስተሳሰብ፣ እስካሁን የነበራችሁን የማድረግ ልማድ፣ እስካሁን የነበራችሁን የማሰብ ልማድ እሱን መመልከት ይጠበቅባችኋል። ምክንያቱም እስካሁን የነበራችሁ የማድረግ ልማድ አሁን ላላችሁ የማድረግ ልማድ የማድረግ አቅም ትልቅ አስተዋጽኦ አለው። እስካሁን የነበራችሁ የአስተሳሰብ ልማድ አሁን እያሰባችሁበት ላለው መንገድ ትልቅ አስተዋጽኦ አለው። ስለዚህ ያንን መቀየር የምትችሉት የመጀመሪያው መቀየር ስትችሉ ነው። እያንዳንዱ ሰው የልማድ ውጤት ነው። እያንዳንዱ ሰው የአስተሳሰብ ውጤት ነው። ስለዚህ የአስተሳሰባችን ውጤት ከሆንን፣ የልማዳችን ውጤት ከሆንን የኛ ልማድ ምን አይነት ልማድ ነው? የኛ ልማድ ምን አይነት የአስተሳሰብ ልማድ ነው ያለን? ምን አይነት የማድረግ ልማድ ነው ያለን ብላችሁ የራሳችሁን የማድረግ ልማድ፣ የራሳችሁን የመተግበር ልማድ፣ የራሳችሁን የአስተሳሰብ የማሰብ ልማድ መገምገም መቻል አለባችሁ። ለምን እንደዚህ እንደምላችሁ ልንገራችሁ። አንደኛ የሰው ልጅ የአስተሳሰብ ውጤት ስለሆነ፣ ሁለተኛ ደግሞ የሰው ልጆች የራሳቸው የማድረግ ውጤት ስለሆኑ የልማዳቸው ውጤት ናቸው። ስለዚህ እኛ የልማዳችን ውጤት ነን፣ የአስተሳሰባችን ውጤት ነን። የአስተሳሰባችንና የማድረግ የልማዳችን ውጤት ከሆንን የግድ አስተሳሰባችንንና የማድረግ ልማዳችንን መገምገም፣ ማሻሻል፣ ማሳደግ ይጠበቅብናል። ስለዚህ የዛሬው ውይይታችን የዛሬው ርዕሳችን አስተሳሰባችሁን ማስፋት ለምትፈልጉ፣ ባህሪያችሁን እናንተ በምትፈልጉት መልኩ መቀየር ለምትፈልጉ፣ እናንተ የምትፈልጉትን ባህሪ ማዳበር ለምትፈልጉ፣ እናንተ የምትፈልጉትን ልማድ ማሳደግ ማዳበር ለምትፈልጉ ሰዎች የሚሆን የሚጠቅም ውይይት ነው። ነገሮችን ከማድረግና ካለማድረግ ጋር ተያይዞ ስላለን የልማድ ውጤት እንነጋገራለን። በዚህ ርዕስ የምናነሳቸው እጅግ በጣም ወሳኝ የሆኑ ሁለት ነጥቦች አሉ። ነገሮችን ከማድረግና ካለማድረግ ጋር ተያይዞ የሀብታሞችንና የድሆችን የልማድ ውጤት እናያለን። በዛሬው ርዕሳችን በመጀመሪያ ደረጃ የድሃ ሰዎችን የልማድ ውጤት እናነሳለን። በሁለተኛ ደረጃ ደግሞ የሀብታም ሰዎችን የልማድ ውጤቶች እናነሳለን። የድሃ ሰዎችን የልማድ ውጤት በተመለከተ ሶስት ነጥቦችን እናነሳለን። የመጀመሪያው የድሃ ሰዎች ልማድ አንድን ነገር ላደርገው አልችልም የማለት ልማድ አላቸው። ሁለተኛው የድሃ ሰዎች ልማድ ገና ላደርገው አልችልም የሚል ቃላቶችን ከአንደበታቸው ሲያወጡ አእምሯቸው ወዲያውኑ ስራውን ያቆማል። ሶስተኛው የድሃ ሰዎች ልማድ የአእምሮ ስንፍና ነው። ላደርገው አልችልም ማለትና ወዲያውኑ ድምዳሜ ላይ መድረስ የአእምሮ ስንፍና ስለሆነ። በሁለተኛ ደረጃ የምናነሳው የሀብታም ሰዎች የልማድ ውጤት ነው። የሀብታም ሰዎችን ልማድ በተመለከተ አምስት ነጥቦች እናነሳለን። የመጀመሪያው የሀብታም ሰዎች ልማድ አንድን ነገር እንዴት ላደርገው እችላለሁ ብለው የመጠየቅ ልማድ አላቸው። ሁለተኛው የሀብታም ሰዎች ልማድ እንዴት ላደርገው እችላለሁ ብለው በሚጠይቁበት ጊዜ አእምሯቸው ስራውን መስራት ይጀምራል። ሶስተኛው የሀብታም ሰዎች ልማድ በዓለም ላይ ካሉት ኮምፒውተሮች በሙሉ የላቀውን አእምሯቸውን በደንብ ማሰራት እንዳለባቸው ያስባሉ። አራተኛው የሀብታም ሰዎች ልማድ አእምሯቸውን በደንብ ስለሚያሰሩት የበለጠ ይጠነክራል። አምስተኛው የሀብታም ሰዎች ልማድ አእምሯቸው የበለጠ በጠነከረ ቁጥር የበለጠ ገንዘብ ያገኛሉ። ዛሬው ሀሳባችን የሚጠቅማችሁ የማሰብ አቅማችሁን ተጠቅማችሁ የበለጠ ገንዘብ ማግኘት ለምትፈልጉ ሰዎች፣ የማሰብ አቅማችሁን ተጠቅማችሁ ቢዝነሳችሁን ማሳደግ ለምትፈልጉ ሰዎች፣ የማሰብ አቅማችሁን ተጠቅማችሁ ገበያችሁን ማሳደግ ለምትፈልጉ፣ የበለጠ የማሰብ አቅማቸውን ተጠቅመው ህይወታቸውን መቀየር ለሚፈልጉ ሰዎች፣ የበለጠ የአእምሯቸውን አቅም መጠቀም ለሚፈልጉ ሰዎች፣ የበለጠ የአእምሯቸውን አቅም ተጠቅመው ገበያቸውን ማሳደግ ለሚፈልጉ ሰዎች፣ የበለጠ የአስተሳሰባቸውን አቅም ተጠቅመው ቢዝነሳቸውን ማሳደግ ለሚፈልጉ ሰዎች፣ የበለጠ የማሰብ አቅማቸውን ተጠቅመው ገቢያቸውን ማሳደግ፣ ቢዝነሳቸውን ማስፋት፣ ትልቅ ቢዝነስ መመስረት፣ መገንባት፣ ቢዝነስ መጀመር ለሚፈልጉ ሰዎች የሚሆን ቪዲዮ ነው። ይሄ ያስፈልጋቸዋል ብላችሁ ለምታስቡ ሰዎች share አድርጉላቸው። ይህንን ቪዲዮ ላኩላቸው። ለጓደኞቻችሁ ሊሆን ይችላል፣ ለቤተሰቦቻችሁ ሊሆን ይችላል። ይሄ ሀሳብ ያስፈልጋቸዋል ብላችሁ ለምታስቡት ሰው፣ ይሄ ሀሳብ ያስፈልገዋል፣ ይሄ ቪዲዮ ያስፈልገዋል ብላችሁ ለምታስቡት ሰው ይህንን ቪዲዮ ላኩለት። አዲስ ቢዝነስ መጀመር ለሚፈልግ፣ ቢዝነሱን ማሳደግ ለሚፈልግ፣ በሚፈልገው መልኩ ማሳደግ፣ በሚፈልገው መልኩ ማስፋት ለሚፈልግ ሰው በሙሉ፣ አስተሳሰቡን ማሳደግ፣ የማሰብ አቅሙን በደንብ ለመጠቀም፣ የማሰብ አቅሙን በደንብ ለማሳደግ፣ የአእምሮውን ችሎታ፣ የአእምሮውን አቅም መጠቀም ለሚፈልግ ሰው በሙሉ የሚሆን ቪዲዮ ነው። የዛሬው ሀሳባችን ይሄን ይመስላል። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።